የብርሃን ነው ጦሩ መስቀሉ፣ ሊቀ ሰማዕት ጊዮርጊስ ኃያሉ።
አድዋ ድል በዓል አንተ እንዴት ነው የምትገልጸው?
በእግዚአብሔር ላይ ተስፋ ቆርጠው የነበሩ ጥቁሮች እንደገና ከእግዚአብሔር መልስ ያገኙበት ነው። በአድዋ ድል እንደ ዕቃ፣ እንደ ፌርሙስ ነጮች እንድንጠቀምባችሁ ነው እንጂ እናንተ እንደ ሰው አይደላችሁም፣ ከኛ እኩል አይደላችሁም ብለው አይምሯቸውን ስለበረዟቸው እግዚአብሔር ምን አድርገነው ነው ከነሱ እኩል ያላደረገን? ለምን ከነሱ እኩል አድርጎ አልፈጠረንም? ለምን አሳነሰን? ለምን እኛ እንድንገዛ፣ ለምን እኛ እንዲህ እንድንደማ፣ እንድናለቅ፣ እነሱ በነፃነት እንዲኖሩ ለምን አደረገ እያሉ እግዚአብሔር ላይ ማጉረምረምን ተቃውሞ ነበራቸው። ኋላ ላይ ግን አድዋ ድል ሲሰማ ለካ ጥቁሮች ባለ ታሪክ፣ ታሪክ መስራት የሚችሉ ህዝቦች ናቸው፣ ድል ማድረግ ማሸነፍ የሚችሉ ናቸው፣ እግዚአብሔር አብሮ የሚዋጋላቸው ናቸው አሉና ምንድነው ያሉት? እውነትም ጥቁሮችን የሚወደው፣ በትክክል እንደፈጠራቸው የሚያረጋግጠው፣ አፍሪካውያንን የሚያፈቅረው እግዚአብሔር ኢትዮጵያ ነው ያለው፣ ከነሱ ጋር ሆኖ አሸነፈ። እንዲያውም ጉዞ የጀመሩ ሁሉ አሉ ይባላል ወደ ኢትዮጵያ በዚያን ጊዜ። እና በእንዲህ አይነት ሁኔታ ጥቁሮቹ ተስፋ ቆርጠው የነበሩ፣ እግዚአብሔር አይሰማንም አይወደንም ይሉ የነበሩ፣ በኢትዮጵያ ባድዋ ድል ግን እግዚአብሔር አብሮን ሆኖ ድል እንደሚያደርግ፣ እንደሚያሸንፍ የተመለከቱበት ነው። አፍሪካውያን ተስፋቸው የቀጠለበት ነው።
ጣሊያን ያን ጊዜ ምናልባት አባቶቻችን ተዋግተው ባያባርሯት ኖሮ አንድ 5፣ 10 ወይም 20 ዓመት፣ 30 ዓመትና 40 ዓመት ብትገዛ ኖሮ ዛሬ ያለንበት ድህነት ላይ አንቆይም ነበር፣ እንሰለጥን ነበር፣ ኢኮኖሚያችን ያድግ ነበር የሚሉ ሰዎች አሉ። በአንተ አተያይ ቅኝ ተገዝተን ቢሆን ኖሮ እውነት እንደተባለው ኢኮኖሚያችን ያድግ ነበር?
ጥሩ መንገድ ያለ ጥሩ ነፃነት ምን ዋጋ አለው? አስፋልት፣ ጥሩ አስፋልት ላይ እኮ የምትራመደው ጥሩ እግር ካለ ነው። ስለዚህ ጥሩ አስፋልት አለ፣ ጥሩ እግር ከሌለ ግን በምን ትራመድበታለህ? አካልክን እየጎዱ፣ አይምሮህን እየጎዱ የማትታከምበትን ሆስፒታል ይሰራሉ። የማትተኛበትን ቤት ያው አንተን ጉልበት የበዘበዙ ትልልቅ ህንፃ ይሰራሉ። ልጆችህ አንተ የማትማሩበትን ትምህርት ቤት ይገነባሉ። አንተ የማታድግበት የማትጠቀምበትን ኢንዱስትሪ ይገነባሉ። የበይ ተመልካች ነህ በገዛ አገርህ ላይ። ብዙ አፍሪካውያን ዛሬ እኮ መውለድ አይችሉም። ለምን ተኮላሽተዋል? ጥሩ መንገድ አለ፣ ጥሩ ቤት አለ፣ ጥሩ ህንፃ አለ። ግን ምን ዋጋ አለው? ትውልዳቸውን ማስቀጠል፣ ትዳር ይዞ ልጅ መውለድ የማይችሉ የተኮላሹ ናቸው። በራሳቸው ነዳጅ ረሃብተኞች ናቸው። ተረቶቻቸው አሉ? የሉም። አባባሎቻቸው አሉ? ታሪካቸው አለ? የለም። ወጣት ታሪኩን ሲረሳ፣ ማንነቱን ሲረሳ፣ ሀገሩን ሲጠላ፣ በአካል ባይገዛም በአስተሳሰብ ግን ቅኝ ሲገዛ፣ ምን አገባኝ ሲል በዛ ሰዓት ውስጡ ሲሞት መንፈሱ ተገዝቷል፣ አስተሳሰቡ ተገዝቷልና በዛ ሰዓት ያ ትልቅ ጥፋት ነው ለሀገር። አገር የምትለዋን ነገር፣ ዋጋ የተከፈለላትን ነገር አይረዳም። አባቶች ከፍ አድርገውን ጠላት ግን ዝቅ ላድርጋችሁ እያለ ሲያስብ ከፍ ያደረጉንን ያስከበሩንን ሳናከብር ቀርተን ዝቅ አድርገው ሊያዋርዱን የሚያስቡትን ደግሞ እነሱን ከደገፍን በእውነት እኛ ለባርነት የዘመርን፣ ለባርነት የፈረምን ህዝቦች ነን። ያስከበሩንን ማክበር አለብን። ቆመን እንድንሄድ፣ ቀና ብለን እንድንሄድ ያደረጉንን፣ ከፍ ያደረጉንን ከፍ ማድረግ አለብን። አደባባይ ላይ አባቶቻችን ቢከበሩ፣ እነ እምዬ ምኒልክ ቢከበሩ፣ ሀገርን ያስከበሩ ሰዎች አንድ አደባባይ ላይ ሰብስበህ ብታከብራቸው ምን ችግር አለ? ምክንያቱም ለሀገር የሞቱትን ሀገር መከልከል የለብህም። ለኢትዮጵያ መሬት ለአጠቃላይ ለአራቱም ማዕዘን የሞቱትን እዚህ ቦታ ላይ አይከበርም ማለት አትችልም። ስለዚህ ያስከበሩን ይከበሩ። ለሀገር የሞቱ፣ ለትልቋ ኢትዮጵያ የሞቱትን አንድ አደባባይ ላይ ተሰብስበህ አታክብር ማለት ይሄ ተገቢ አይደለምና አክባሪዎቻችንን ባለውለታዎቻችንን ማክበር መዘከር ተገቢ ነው።
የብርሃን ነው ጦሩ መስቀሉ፣ ሊቀ ሰማዕት ጊዮርጊስ ኃያሉ፣ ስሙን ተማጽነን አሸንፈናል፣ ታቦቱን ይዘን ድል አድርገናል።
ሰላም ጤና ይስጥልኝ ክቡራትና ክቡራን የፕሮግራማችን ተከታታዮች፣ እንኳን ለ126ኛው ዓመት የአድዋ ድል በዓል በሰላም አደረሳችሁ። በኩረ ሰባኪያን መምህር ምህረተአብ አሰፋ ጋር በዕለቱ በተደረጉት የበዓል አንድምታና በሌሎችም ጉዳዮች ላይ ውይይት እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ እንጋብዛለን። መልካም። ዛሬ እንደሰማኸውም እንዳየኸውም በቦታውም እንደተሳተፍከው 126ኛው የአድዋ ድል በዓል በደማቅ ሁኔታ ተከብሮ ነው የዋለው። ለየት ባለ፣ ምናልባት ከዚህ በፊት ስናከብር ከነበረው በተለየ መልኩ ነው የተከበረው እና ምንድን ነው ለየት እንዲል ያደረገው ነገር? ከእሱ እንጀምር።
እንግዲህ ረቤ እንደምታውቀው በየጊዜው እየባሰ ነው የመጣው። ከአምና፣ ከካቻምና አምና፣ ከአምና ደግሞ ዘንድሮ፣ ከዘንድሮ ደግሞ የሚቀጥለው በጣም እየባሰ በጣም እየባሰ ነው የሚሄደው። ይሄ የሚሆንበት ምክንያት ትውልዱ ላይ ግንዛቤ፣ ከፍተኛ የሆነ ግንዛቤ ተፈጥሯል ማለት ነው። ሀገርን የመውደድ፣ ለሀገር የሞቱትን ዋጋ የከፈሉትን ጀግኖቹን የማክበር ከፍተኛ የሆነ ግንዛቤ እና ፍቅር እያደረበት ስለሆነ በዚህ ምክንያት ነው ወጣቱ የጀግኖቹን ምስል ያለበትን ቲሸርት እየለበሰ፣ ጋሻውን እየያዘ፣ ጦሩን እየያዘ፣ ጥንት ወደዛ በደንብ ስልጣኔ ባልነበረበት፣ የተሻለ መሳሪያ ባልነበረበት፣ ነገር ግን የተሻለ አንድነት በነበረበት በዛ ወቅት ያደረገውን ዘመቻ እየገለጠ ያለበት ሁኔታ ነውና ትልቁ ትውልዱ ላይ የሀገር ፍቅር አለ፣ ወኔ አለ፣ አባቶቹን ታሪኩን የመውደድ ነገር አለ። ያ ነገር ደግሞ የበለጠ ሲማር ሲገባው ለካ ነፃነት ማለት ምን ማለት ነው? ባርነት ማለት ምን ማለት ነው? የነፃነትን ትርጉም የሚያውቀው ያልተገዛ ሳይሆን የተገዛ ሰው ነው። ስቃዩን፣ መከራውን፣ ያጣቸውን ነገሮች ስለሚያውቅ በዛ ውስጥ ነው እና ትውልዱ ይሄንን ነገር የነፃነትን ትርጉም የባርነትን ትርጉም በደንብ ከመረዳት የተነሳ የአባቶቹን ታሪክ ለመዘከር አባቶቹን ለማክበር በከፍተኛ ወኔ በከፍተኛ ፍቅር ዳር እስከ ዳር በአራቱም ማዕዘን የተነሳበትን ሁኔታ ነው የምናየው። ይሄ ደግሞ ለሀገር ትልቅ ነገር ነው። ወጣት ታሪኩን ሲረሳ፣ ማንነቱን ሲረሳ፣ ሀገሩን ሲጠላ፣ በአካል ባይገዛም በአስተሳሰብ ግን ቀኝ ሲገዛ ምን አገባኝ ሲል በዛ ሰዓት ውስጡ ሲሞት መንፈሱ ተገዝቷል፣ አስተሳሰቡ ተገዝቷልና በዛ ሰዓት ያ ትልቅ ጥፋት ነው ለሀገር። አገር የምትለዋን ነገር ዋጋ የተከፈለላትን ነገር አይረዳም። አሁን ግን ወጣቱ ሀገሩን የተረዳበትን ሁኔታ ነው ያየነውና ከፍተኛ ግንዛቤ የሚጽፉ ሰዎች፣ የሚያዜሙ ሰዎች፣ የሚተርኩ ሰዎች፣ የሚናገሩ ሰዎች፣ በዚህ ጉዳይ ላይ የሚቀሰቅሱ ሰዎች ስለበዙ በእግራቸው ጭምር ይሄንን ጉዞ የጀመሩ ወንድሞች አድዋ ድረስ ያንን ነገር እየሰበኩት ስለመጡ የበለጠ እየጎላ እየገነነ በልብስም በዜማም በንግግርም በተግባርም በአንድነትና በህብረትም ጭምር እየተገለጠ ያለበት ሁኔታ ነውና ያለው በጣም ነው ደስ የሚለው። የሚቀጥለው ዓመት ደግሞ ከዚህ የባሰ ይሆናል። የሚቀጥለው በጣም እየባሰ ነው የሚሄደው። ይሄ ደግሞ ጀግኖችን ለመፍጠር የሚረዳ ነው።
መልካም። ምናልባት የተለየበትን ነገር እየነገርከን ነው። አንድ ነገር እስኪ ልጠይቅህ። የአድዋ ድል በዓል የድል በዓል ነው ወይስ የነፃነት በዓል? ለምን መሰለህ ይሄን የጠየኩህ? ምናልባት የመንግስት ከፍተኛ አመራሮች ድረስ የነፃነት በዓላችን እያሉ ነው ያሉት። ነፃነት ማለት ያለበት ማን ነው? የድል በዓል ማለት ያለበት ማን ነው? ምናልባት የአድዋ ድልን ስናስብ፣ የአድዋ በዓልን ስናከብር ምን እያከበርን ነው? የድል በዓል ነው ወይስ የነፃነት በዓል?
እንግዲህ የነፃነት በዓል የሚያከብሩት ቀኝ ሲገዙ የነበሩ 50 ዓመት፣ 60 ዓመት፣ 40 ዓመት ቀኝ የተገዙ፣ ቋንቋቸውን፣ ተረቶቻቸውን፣ ባህሎቻቸውን ያጡ፣ የንጹህና የሰላም አየር የናፈቃቸው፣ ጮራ ለማየት እየናፈቁ በጨለማ ቤት የኖሩ፣ ነጮች በሄዱበት መንገድ አትሄዱም ተብለው የተገደሉ፣ የነጮች ትምህርት ቤት ሌላ ነው፣ እናንተ እዛ መማር አትችሉም ተብለው አብረው የተወለዱ አንድ ተመሳሳይ እድሜ ያላቸው ልጆች የነጩ ልጅ እየገባ የጥቁሩ ልጅ ግን ከበር መድሎና መገለል ተደርጎበት አትማርም ተብሎ ሲመለስ፣ ገንዘብ ኪስ ውስጥ እያለ አንተማ እዚህ ሆቴል መብላት፣ መጠጣት፣ መስተናገድ አትችልም ተብሎ ሲወጣ፣ በዚህ ጎዳና በዚህ አስፋልት ላይ መራመድ አትችልም ተብለው በቃ ተረቶቻቸው፣ ባህላቸው፣ ሁሉ ነገራቸው የጠፋባቸው እነሱ ነፃነትን የናፈቁ ሰዎች ነፃ ሲወጡ፣ ለምሳሌ ማንዴላ እንግዲህ 27 ዓመት በእስር ቤት ውስጥ ታግሎ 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 ከዛ በኋላ እነሱ ምን ሆኑ? ነፃ ወጡ። ነፍሰ ደቡብ አፍሪካ፣ ሌሎቹንም አገሮች ብትወስድ ማለት ነው። ኢትዮጵያ ግን ለነሱ የነፃነት በዓል ነው። ለኢትዮጵያ ግን የድል በዓል ነው። ነፃነቷን ለማሳጣት ቀኝ እንግዛት፣ ባሪያ እናድርጋት ብለው መጡ። ስለዚህ ተሞካከሩ፣ ተፈታተሹ። ኢትዮጵያ ደግሞ ድል አደረገቻቸው። በዚህ ምክንያት ኢትዮጵያ የድል በዓሏ ነው። ባሪያ ሊያደርጓት መጡ። ስለዚህ ባሪያ ሳትሆን ነፃ መውጣት አትችልም እና ቀድሞውንም በነፃነት እየኖረች ነው። ቀድሞውንም ራሷን አስከብራ እየኖረች ነው። ያንን ክብሯን ነው ያስቀጠለችው። ያንን ነፃነቷን ነው ያስቀጠለችው እና ሳይርበው የሚበላ ሰው ረሃብን አያውቅም እንደሚባለው ባርነትን ያልቀመሰ ሰው ስለ ባርነት ብትነግረው ላይገባው ይችላል። ስለዚህ እኛ ባርነት እንዳይነግስብን፣ የበታች እንዳንሆን፣ በገንዛ ምድራችን እግዚአብሔር ኑሩባት ብሎ በፈጠራት ምድር ላይ መኖርን እንዳንቀማ በየዋህነት በፍቅር ሲመጡ ኢትዮጵያውያን ሕይወታችንን እንሰጣለን። በእልክ በማናለብኝነት ንቀውን ሊያጠፉን ሲመጡ፣ በክብራችን በህልውናችን ሲመጡ ግን እጅ እንደማንሰጥ በጀግንነት አባቶቻችን ያሳዩበት ነውና የድል በዓላችን ነው።
የብርሃን ነው ጦሩ መስቀሉ፣ ሊቀ ሰማዕት ጊዮርጊስ ኃያሉ፣ ስሙን ተማጽነን አሸንፈናል፣ ታቦቱን ይዘን ድል አድርገናል።
አድዋ ድል በዓል እንግዲህ አንተ እንዴት ነው የምትገልጸው? በዓሉን አከበርን፣ አሁን እረፍት ላይ ነው ያለነው። አንተ ግን እንዴት ትገልጸዋለህ?
የአድዋን ድል በዓል የሚገልጥበት ብዙ ነጥቦች አሉ። አንደኛ ነጮች ያፈሩበት ነው። እነዚህ ምዕራባውያን በርሊን ላይ ቁጭ ብለው ተሰብስበው አፍሪካዋ ራሷን ማስተዳደር አትችልም፣ የአፍሪካ ሕዝቦች ራሳቸውን ማስተዳደር ስለማይችሉ እኛ ሄደን እናስተዳድራቸው። አንድ ታሪክ የላቸውም፣ ሁለት ታሪክ መስራት አይችሉም፣ ከጥቁሮች ከነጮችም እኩል እግዚአብሔር አልፈጠራቸውም፣ የበታች ናቸው በሚል አስተሳሰብ አሁን አፍሪካ ያላትን ካርታ ቅርጽ እኮ ሲቀራመቱ ያመጧት ነው። መጡና እጣቸውን ተጣጥለው ይሄ ለኔ ይሄ ለኔ ብለው ወርቋን፣ ማዕድኗን፣ ነዳጇን ሊበዘብዙ ወደ አፍሪካ ምድር መጡ። ሁሉንም አገር ተቀራመቱና ያዙ። እነዛን የያዟቸውን አገር ህዝቦች ይሰበስቧቸዋል። ከነገድ አለቆች ከጎሳ አለቆች ጋር እየተመሳጠሩ ከባንዳዎች ጋር እየታደነ ጥቁሩ ለነሱ ይሰጣቸዋል። እጁ ላይ ሰንሰለት ይገባለታል። እጁ ላይ ሰንሰለት ገብቶለት ወደ ተለያዩ ክፍለ ዓለማት ይሄዳሉ። ወደ ተለያዩ ክፍለ ዓለማት፣ ወደ ደቡብ አሜሪካ፣ ወደ ሰሜን፣ ወደ ሁሉም ይሄዱና በጀልባ በታንክ በጀልባ ተደርገው ተጠቅጥቀው ማለት ነው በኮንቴነር ውስጥ ጸጉራቸው ተላጭቶ እንዳይቀምሉ እጃቸው ላይ ሰንሰለት ገብቶ እዛ ከገቡ በኋላ የነፃ ጉልበት ብዝበዛ ያሰሯቸዋል። ደከመኝ ማለት አይችሉም፣ ማረፍ አይችሉም፣ ደሞዝ የላቸውም። እየደበደቡ መንገድ እያሰሩ ህንፃ እያሳነጹ ዋሻ ውስጥ ለውስጥ አጠቃላይ train መንገዱን ሁሉ የባቡሩን መንገድ እያሰሩ የደከሙትን ደግሞ እየረሸኑ እየገደሉ ብዙዎችን ማንነታቸውን አጥፍተዋቸዋል። አፍሪካ ሀገራትንም ቅኝ ገዝተው በዛ መንገድ እያሰቃያቸው ባሉበት ሰዓት የቀረችን ኢትዮጵያ ናት ብለው ለኢጣሊያን የደረሰቻት ኢትዮጵያ ስለሆነች የዛሬ 126 ዓመት ወደ ኢትዮጵያ መጡ። ከዛ በኋላ እነሱ እንዳሰቡት አልነበረም። እግዚአብሔር ከኛ ጋር ሆነ። በወቅቱ የነበሩት ታላቁ ንጉሥ እምዬ ምኒልክ በማርያም ስም ህዝቡን ጠሩ። ህዝቡም አንድ ሆኖ በአንድነት የተሻለ መሳሪያ ባይኖረውም ግን የሚያሸንፈው መሳሪያ አይደለም፣ የተሻለ አንድነት ስለሆነ ቀጥታ ሆ ብሎ በወገን በጎሳ በቋንቋ ሳይለያይ በአንድነት ዘመተ። በ3 ሰዓት ጦርነት እንግዲህ 50 ዓመት ታግለው ያልቻሉትን ሌሎች 40 ዓመት ታግለው ያልቻሉትን በ3 ሰዓት በፈጀች ጦርነት ውስጥ ኢትዮጵያውያን ድል አደረጉ። ይህንን ድል ሲያደርጉ ጥቁር ታሪክ የለውም፣ ታሪክ መስራት አይችልም፣ ሁል ጊዜ መሸነፍ እንጂ ማሸነፍ አይችልም፣ የነጭ በታች ነው የሚለው ታሪክ ተቀለበሰ። ይህንን ዜና ምዕራባውያን እንዲሰማ እኮ አልፈለጉም። ጸጥ ነው ያሉት። ዜናውን ሊቀብሩት ፈለጉ። ነገር ግን እውነት ተቀብሮ አይቀርምና ያ ዜና አፈትልኮ ወጣ። በሁሉም ቦታ በጋዜጦች በዜና ሲዘገብ ኢትዮጵያውያን ድል አደረጉ፣ አሸነፉ በሚባልበት ሰዓት ሌሎች ጥቁሮች ይሄን ከሰሙ ለእኛ አይገዙልንም፣ ጥቁር ለካ ነጭን ማሸነፍ ይችላል የሚለው ዜና እንዳይሰማ ብለው ብዙ አፈና አድርገዋል። ኋላ ላይ ግን ይሄ ዜና ፈንድቶ ወጣ። ለካስ ጥቁሮች ታሪክ አለን፣ ታሪክን መስራት እንችላለን፣ ድል ማድረግና ማሸነፍም እንችላለን ብለው ሁሉም ተስፋ አደረጉ። የኢትዮጵያ ቤተክርስቲያን አቢሲኒያ church የሚል ጭምር በኢትዮጵያ ስም አሜሪካ ላይ እስከ መክፈት ያደረሳቸው ምዕራባውያንን ያሳፈረች እግዚአብሔርን ይዛ ድል ያደረገች አገር መሆኗ ምዕራባውያን ያፈሩበት ሀሳባቸው ያልተሳካበት እኛን መኖርን ቀምተው እየረገጡን እየጨፈለቁን ሊገዙ መጡ፣ ሊጨቁኑን መጡ። ጣሊያን በዳዊት ጠጠር በነምዬ ምኒልክ በወቅቱ በነበሩት በእነ እቴጌ ጣይቱ በልዑላኑ በመሳፍንቶቹ በአገረ ገዢዎቹ በህዝቦች በወገኖች በካህናቱ በዲያቆናቱ በምዕመናኑ በኢትዮጵያውያን ርብርብ ኢትዮጵያ ድል ያደረገችበት ምዕራባውያን ሀሳባቸው ቅኝ ለመግዛት ያልተሳካበትና ድል ያደረግንበት ነው። ሁለተኛ ጥቁሮች በእግዚአብሔር ላይ ተስፋ ቆርጠው የነበሩ ጥቁሮች እንደገና ከእግዚአብሔር መልስ ያገኙበት ነው። በአድዋ ድል ምን ይሉ ነበረ? ቅድም እንዳልኩ እናንተ እንደ ዕቃ እንደ ፌርሙስ ነጮች እንድንጠቀምባችሁ ነው እንጂ እናንተ እንደ ሰው አይደላችሁም፣ ከኛ እኩል አይደላችሁም ብለው አይምሯቸውን ስለበረዟቸው እግዚአብሔር ምን አድርገነው ነው ከነሱ እኩል ያላደረገን? ለምን ከነሱ እኩል አድርጎ አልፈጠረንም? ለምን አሳንሰን? ለምን እኛ እንድንገዛ፣ ለምን እኛ እንዲህ እንድንደማ እንድናለቅስ፣ እነሱ በነፃነት እንዲኖሩ ለምን አደረገ እያሉ እግዚአብሔር ላይ ማጉረምረምን ተቃውሞ ነበራቸው። ኋላ ላይ ግን የኢትዮጵያ የአድዋ ድል ሲሰማ ለካ ጥቁሮች ባለ ታሪክ ታሪክ መስራት የሚችሉ ህዝቦች ናቸው፣ ድል ማድረግ ማሸነፍ የሚችሉ ናቸው፣ እግዚአብሔር አብሮ የሚዋጋላቸው ናቸው አሉና ምንድነው ያሉት? እውነትም ጥቁሮችን የሚወደው በትክክል እንደፈጠራቸው የሚያረጋግጠው አፍሪካውያንን የሚያፈቅረው እግዚአብሔር ኢትዮጵያ ነው ያለው፣ ከነሱ ጋር ሆኖ አሸነፈ። እንዲያውም ጉዞ የጀመሩ ሁሉ አሉ ይባላል ወደ ኢትዮጵያ በዚያን ጊዜ። እና በእንዲህ አይነት ሁኔታ ጥቁሮቹ ተስፋ ቆርጠው የነበሩ፣ እግዚአብሔር አይሰማንም አይወደንም ይሉ የነበሩ፣ በኢትዮጵያ ባድዋ ድል ግን እግዚአብሔር አብሮን ሆኖ ድል እንደሚያደርግ እንደሚያሸንፍ የተመለከቱበት ነው። አፍሪካውያን ተስፋቸው የቀጠለበት ነው። ሶስተኛው ኢትዮጵያውያን የምንመካው በእግዚአብሔር፣ እግዚአብሔር ቅድስት ሀገር ኢትዮጵያን እንደማይተዋት፣ የቅዱሳን የበረሀኞቹ እንባ ከዕጣኑ ጢስ ጋራ ወደ ላይ እያነቡ የሚረጩት የአባቶቻችን እንባ፣ ቅዳሴው፣ ኪዳኑ፣ ሰዓታቱ፣ ምህላው፣ ሰርክ ጸሎቱ፣ ወንጌሉ፣ ንግሱ፣ አጠቃላይ የእግዚአብሔር ስም የሰለጠነባት ሀገር ስለሆነች እግዚአብሔር በአፈሙዝ በኃይል በጦር መሳሪያ በኒውክሌር ቦምብ ኃይል ሳይሆን እሱ ጉልበት ሆኗት ማሸነፍ እንደምትችል የታየበት ነው። እግዚአብሔር ኃይሏ፣ እግዚአብሔር ጉልበቷ ነው። እናም እምዬ ምኒልክ ጋሻቸውም ላይ ብታይ ጎራዴያቸውም ላይ ብታይ የምኒልክ ተስፋው እግዚአብሔር ነው የሚል ነው። ሁለተኛ ጥሪያቸውን ሲጠሩ በጸሎት አግዘኝ አቅም የሌለ እግዚአብሔር ጋር ለምን። ምክንያቱም ሄዶ መዋጋት ብቻ ሳይሆን እዚህ ሆኖ አንድ አቡነ ዘበሰማያት አንድ ጸሎተ ማርያም መጸለይ ድል እንዳለው ማሸነፍን እንደሚያመጣ አምነው በማርያም ስም የመጨረሻ መሐላቸውን አድርገው የጠሩበት፣ ከዛ የቃል ኪዳኑን ታቦት ቅዱስ ጊዮርጊስን ደግሞ ይዘው ካህናቱን አሰልፈው በጸሎት በእንባ እግዚአብሔርን አስቀድመው በአንድነት ሆነው የሄዱበት ነው። አሁን ጣሊያን ስትመጣ ኢትዮጵያ የትኛው ኒውክሌር ቦምብ አላት? ሚሳኤል ነው ወይ ያላት? ታንክ ነው ወይ? ስልጡን ጦር ነው ወይ? የአየር ኃይሉ ነው ወይ? የባህር ኃይሉ ነው ወይ? የምድር ኃይሉ ነው ወይ? ማንን ተማምና ነው እንግጠም ያለችው ወደዚህ ጦርነት የምትመጣው ብለው እነርሱ ስጋዊ ትጥቅ በጣም እስከ አፍንጫቸው ስለታጠቁ በጣም ስልጡን ጦር ስላላቸው 100% እንደሚያረጋግጡ ይዘው መጡ። ኢትዮጵያ ደግሞ ከዛ የተሻለ መሳሪያ ይዛ ሄደች። ከዛ የተሻለው መሳሪያ ደግሞ እግዚአብሔርን ነው። ሰማዕቱ ቅዱስ ጊዮርጊስን ነው። እሱ በፈረስ ሆኖ በደመና በመባርቅት በአውሎ ነፋስ በነጎድጓድ በቀስተ ደመና ሰማዩ ላይ ምልክት እያሳየ ድል አድርጓል። ይሄንን ጋዜጠኞቻቸው ጭምር አንድ የስዊድን ጋዜጠኛም ጣሊያንን ድል ያደረገው አንድ ቀይ ጎልማሳ ፈረሱ ላይ ሆኖ ነው የተዋጋላቸው ብሎ እስኪዘግብ ድረስ ይሄ ተአምር ታይቷል። ስለዚህ የኢትዮጵያ መከላከያ ሚኒስቴሯ የሆናት፣ የኢትዮጵያ ኃይሏ የሆናት፣ የኢትዮጵያ ጉልበቷ የሆናት እግዚአብሔር ነው። ለዚህ ደግሞ ተጋድሎውን የፈጸመው ከኛ ጋር ሆኖ እኛን የረዳው ተጋድሎውን ቀድሞ ከእግዚአብሔር ጋር የፈጸመ የሰማዕቱ ቅዱስ ጊዮርጊስ ስለ ክርስቶስ የመሰከረ መፈጨትን መገደልን በእግዚአብሔር ኃይል ድል ያደረገ ለክርስቶስ መሞት ምንም አይደለም ብሎ ክርስቶስን በሕይወቱ ውስጥ እንደ ብሩህ መስታወት አፍክቶ ያሳየ ሰማዕቱ ቅዱስ ጊዮርጊስ የኢትዮጵያ ጠባቂዋ ሆኖ ተዋግቶላታል። ጀነራሏ ሆኖ ኢታማዦር ሹሟ ሆኖ መከላከያ ሚኒስቴሯ ሆኖ እግዚአብሔር ረድቶን አሸንፈናል። ስለዚህ ኢትዮጵያውያን አሁንም ተስፋችን፣ አሁንም ኃይላችን፣ አሁንም ጉልበታችን እግዚአብሔር ነው። ሺዎች ይምከሩ። ሺዎች መምከራቸው አይደለም ትልቁ ችግር። የሺዎችን ምክር በአንድ ምክር የሚያፈርስ እግዚአብሔርን አለማመናችን ነው ችግር ላይ የሚጥለን። አሁን እኛ በራሳችን ምንም ነን። እግዚአብሔር ከረዳን ግን ከማንም በላይ ነን። ማሸነፍ በእግዚአብሔር ነው። ድል ማድረግ በእግዚአብሔር ነው። ኢትዮጵያ ኃይሏን ጉልበቷን የምታጣው ኃይል የሚሰጣትን አባቶች ድል ያደረጉበትን እግዚአብሔርን ስትተውና ፊቷን ከእግዚአብሔር ስትመልስ ብቻ ነው። ተከብራ ተወዳ ታፍራ በድል የኖረችው እግዚአብሔርን ስለያዘች ነውና አሁንም በእግዚአብሔር ድል ማድረግ ይቻላል። ያለ እግዚአብሔር ግን በስልጡን ጦር፣ በስልጡን መሳሪያ፣ በተለያዩ ኮማንዶችና ወታደሮች፣ በሰራዊት ብዛት ማሸነፍ አይቻልም። እግዚአብሔርን ይዞ ግን ማሸነፍ እንደሚታይ በአራተኛ ደረጃ የታየበት ነው። እሺ፣ በአምስተኛ ደረጃ ከዚህ የምንማር የኢትዮጵያውያን አንድነት ነው። ኢትዮጵያውያን አንድ የሆንበት የታየበት ነው። ለዚህ ጉዳይ ላይ የተጣሉት ታርቀው፣ ቂም ያለባቸው ቂማቸውን ትተው፣ በአገር ጉዳይ ላይ ጥሪ ሲደረግ ሁሉም ሰው ከቷል፣ ሁሉም ሰው መጥቷል። እና በሀገር አገር ስትኖር ነው እንኳን ለደስታ ለሀዘንም ቢሆን አገር መኖር አለበት። ሀገር ከሌለ፣ ሰላም ከሌለ ሰው አስከሬን ጥሎ ይሸሻል፣ ሬሳ ጥሎ ይሸሻል። እና ሰላም ለሰው ልጅ እጅግ አስፈላጊ ነው። ዋናው ትልቁ ነገር ደሴቷ ትልቋ መርከብ ሀገር ናት። በዚች ሀገር ጉዳይ፣ በኢትዮጵያ ጉዳይ ኢትዮጵያን ሊያጠፋ የሚፈልግ ኃይል መጥቷል ሲባል ሁሉም አንድ ነው የሆኑት። ልክ ከ40 ዓመት በኋላ በማይጨው ጦርነት ሊጋባው በየነ ከቀዳማዊ ኃይለ ሥላሴ ጋር ጠበኛ ነበሩና እስር ቤት አውርደዋቸው ነበር። ፈተው እንኳን ወደ ስልጣን፣ ወደ ቦታ፣ ወደ ስራው ልመልስ ቢባል ፊት ያለ በደሌ ታስሬ ያለውና አልወጣም ብለው እስር ቤት ውስጥ ነበሩ። ኋላ ላይ ግን ኢትዮጵያ ተወረረች ሲባል ከእስር ቤት ወጥተው በዛው በማይጨው ጦርነት በሰማዕትነት አልፈዋል። እና በሀገር ጉዳይ ላይ ቂም ቢኖር፣ የተለያዩ ልዩነቶች ቢኖሩ፣ አገር ተነካች፣ አገር ተደፈረች ሲባል ግን ኢትዮጵያውያን ቀፎ እንደተነካ ንብ አንድ ሆነው አገራቸውን ያስከበሩበት ነው። አንድነት የታየበት ነው። እና ከዚህ በፊት እንደገለጽኩት አንድነት ኃይል ነው። አንድነት በጣም ኃይል ነው እና ይሄን ኃይላችንን ማድከም የለብንም ነው። በማይጨው በአድዋ ጦርነት የተሻለ መሳሪያ አልነበረንም፣ የተሻለ አንድነት ነበረን፣ አሸነፍን። ከ40 ዓመት በኋላ ጣሊያን አቂማ ልትበቀል የአድዋን ድል መጣች። ያ ድል ሊደገም ነበር። ሊደገም ያልቻለው ቀድሞ ከፋፍለውን ነበር። አንድ ስላልሆንን ያ ድል ሊደገም አልቻለም። ድል ያለው ማሸነፍ ያለው አንድነት ውስጥ ነው። መታፈር፣ መከበር፣ ኃይል ያለው ዙሪያህን አጥር አድርገህ የምትጠብቅበት ትልቁ ነገር አንድነት ነውና አንድነትን በዛ ወቅት የተመለከትንበት ነው። እንደ አጠቃላይ መጨረሻ ላይ በስድስተኛ ደረጃ ግን የምናየው የአድዋ ድል ለእኔ አባቶቻችን ቀና ብለን በነፃነት ዛሬ እንድንሄድ፣ በሰላም ወጥተን እንድንገባ፣ ስነ ልቦናችን የበታችነት እንዳይሰማው፣ በሄድንበት አገር ሁሉ ደረታችን ነፍተን የሰው ሳንነካ የእኛን አስከብረን በክብር እንድንኖር፣ በአፍሪካ ምድር ውስጥ ቀኝ ያልተገዛች፣ እጅ ያልሰጠች፣ ወራሪውን ያንበረከከች፣ ለባርነት ያልፈረመችና እሺ ያላለች ታላቅ ሀገር፣ ለአፍሪካውያን ኩራት፣ በሩቅ ለሚመለከታት ደግሞ ጀግና ሕዝቦች፣ አርበኞች፣ በሀገራቸው ሲመጡባቸው የማይቻሉ ጎበዞች ያሉባት ሀገር መሆኗን ያየንበት ድንቅ ነገር ነው።
የብርሃን ነው ጦሩ መስቀሉ፣ ሊቀ ሰማዕት ጊዮርጊስ ኃያሉ፣ ስሙን ተማጽነን አሸንፈናል፣ ታቦቱን ይዘን ድል አድርገናል።
የአድዋ ድልን ስናከብር በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ታቦት ወጥቶ ንግስ ሆኖ፣ ከዛ ደግሞ በእምዬ ምኒልክ ወይ ደግሞ አፄ ምኒልክ ሐውልት ስር እንደዚሁ ክብረ በዓል ይደረጋል። ከዛም ደግሞ እዛ የበዓሉ ታዳሚ በእግሩ ሄዶ አድዋ ድልድይ ድረስ የሚያከብረው በዓል ነው። ይሄ በዓል ሃይማኖታዊ ነው ወይስ ብሔራዊ በዓል?
ሁለቱንም ነው። ሁለቱንም ነው ማለት አሁን ገነተ ጽጌ መናገሻ ቅዱስ ጊዮርጊስ ታቦቱ ያለበት ነው። ዘምቶ ሄዶ ድል ያደረገ ነው። አደባባዩ ደግሞ በዛ ወቅት የነበሩት አጤ ምኒልክ፣ ዳግማዊ አጤ ምኒልክ ሐውልታቸው የቆመበት ቦታ ነው እና ሀገራዊም በዓል ነው፣ ሃይማኖታዊም በዓል ነው። ሀገር የቆየችው ቤተክርስቲያን ዋጋ ከፍላ ነው። በየትኛውም የውጊያ አውድ ከአርበኞቹ ፊት አባቶቻችንን ታገኛቸዋለህ። ለኢትዮጵያ መኖር፣ ለኢትዮጵያ እዚህ መድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ዋጋ ነው የከፈለችው። ካህናቷንም አዝምታለች፣ ታቦቷንም አዝምታለች። ጳጳሳቶቿም ከዛ በኋላ በተፈጠሩት ችግሮች ጣሊያን ድጋሚ ስትመጣ ብፁዓን ጳጳሳት ከአርበኞቹ ፊት ሆነው ዋጋ ከፍለው ኢትዮጵያ ነፃ እንድትወጣ አድርገዋል።
ስለዚህ እዛ ጋር በዛ ወቅት የነበረውን ሃይማኖተኛውና ባለማህተቡን ጀግናውን እምዬ ምኒልክን አደባባይ ላይ እናከብራለን። ከዛ በኋላ ደግሞ ማንን አክብሮ ነው እምዬ ምኒልክ ድል ያገኘው? ማንን አክብሮ ነው ኢትዮጵያ ቀኝ እንዳትገዛ ያደረገው? ማሸነፍን ያመጣው እግዚአብሔርን አክብሮ ነው አይደለም? ስለዚህ ምኒልክ ያከበርከው እግዚአብሔር ታላቅ ነው። ምኒልክ ይዘህ የዘመትከው ታቦት፣ ምኒልክ ይዘህ ቅደም ብለህ አክብረህ የተጓዝከው ታቦት ታላቅ ነውና እኛም ዛሬ በህይወታችን፣ በኑሯችን፣ በትዳራችን፣ በንግዳችን፣ በሀገራችን ላይ በተሰማራንበት ሁሉ ድል ይመጣልን ዘንድ አንተ ቅደምልን። እነሱ አባቶቻችን አንተን ይዘው አልተሸነፉም፣ እኛም አንተን ይዘን አንሸነፍም። አምላከ ቅዱስ ጊዮርጊስ እናከብረሃለን፣ ተለመነን፣ አትለየን። በኢትዮጵያ ላይ በክፉ የሚመጣባትን አንተ ተዋጋላት፣ እማናየውን እይልን፣ እማንሰማውን ሰማልን። የክፉዎችን ምክር አጀንዳ እየሰጠህ አንተ አፍርሳቸው። ከፍ እንዳትል፣ ኢትዮጵያ እንዳታድግ፣ እንድትጠፋ የሚፈልጉትን ሁሉ አንተ ተዋጋልን፣ እኛ ጉልበት የለንም የሚል መልእክት ለማስተላለፍ ነው። ወደዛ ወደ ሁለቱ የምንሄደው።
የብርሃን ነው ጦሩ መስቀሉ፣ ሊቀ ሰማዕት ጊዮርጊስ ኃያሉ፣ ስሙን ተማጽነን አሸንፈናል፣ ታቦቱን ይዘን ድል አድርገናል።
ጣሊያን ያን ጊዜ ምናልባት አባቶቻችን ተዋግተው ባያባርሯት ኖሮ አንድ 5፣ 10 ወይም 20 ዓመት፣ 30 ዓመትና 40 ዓመት ብትገዛ ኖሮ ዛሬ ያለንበት ድህነት ላይ አንቆይም ነበር፣ እንሰለጥን ነበር፣ ኢኮኖሚያችን ያድግ ነበር የሚሉ ሰዎች አሉ። ምናልባት የሰው ሀሳብ ላይናቅ ይችላል። እንደዚህ አይነት ሀሳብ ያላቸው ሰዎች እስኪ ምንድን ነው የምትለው? ዛሬ እኔም እንግዲህ ደበበ ብለህ ጠርተኸኛል፣ አንተንም በኩረ ሰባኪያን መምህር ምህረተአብ አሰፋ እላለሁ። ይሄኛውን እናታችን ወይ እኛነታችን ይኖር ነበር? በአንተ አተያይ ምን ቅኝ ተገዝተን ቢሆን ኖሮ እውነት እንደተባለው ኢኮኖሚያችን ያድግ ነበር?
ጥሩ መንገድ ያለ ጥሩ ነፃነት ምን ዋጋ አለው? አስፋልት፣ ጥሩ አስፋልት ላይ እኮ የምትራመደው ጥሩ እግር ካለ ነው። ስለዚህ ጥሩ አስፋልት አለ፣ ጥሩ አስፋልት አለ። ጥሩ እግር ከሌለ ግን በምን ትራመድበታለህ? አካልክን እየጎዱ፣ አይምሮህን እየጎዱ የማትራመድበትን ይሰራሉ። የማትታከምበትን ሆስፒታል ይሰራሉ። የማተኛበትን ቤት ያው አንተን ጉልበት የበዘበዙ ትልልቅ ህንፃ ይሰራሉ። ልጆችህ አንተ የማትማሩበትን ትምህርት ቤት ይገነባሉ። አንተ የማታድግበት የማትጠቀምበትን ኢንዱስትሪ ይገነባሉ፣ ይሰራሉ። ችግር የለም። ግን አንተ አትጠቀምበትም። የበይ ተመልካች ነህ በገንዛ አገርህ ላይ። ብዙ አፍሪካውያን ዛሬ እኮ መውለድ አይችሉም። ለምን? ተኮላሽተዋል። ጥሩ መንገድ አለ፣ ጥሩ ቤት አለ፣ ጥሩ ህንፃ አለ። ግን ምን ዋጋ አለው? ትውልዳቸውን ማስቀጠል፣ ልጅ ትዳር ይዞ ልጅ መውለድ የማይችሉ የተኮላሹ ናቸው። በራሳቸው ነዳጅ ረሃብተኞች ናቸው። ተረቶቻቸው አሉ የሉም? አባባሎቻቸው አሉ? ታሪካቸው አለ የለም? ለምንድን ነው ያ የሆነው? እስቲ አሜሪካዊቷ፣ ጥቁር አሜሪካዊቷ ኦፕራ የማንነት ቀውስ ደረሰባት። እኔ ማን ነኝ? ከየት መጣው? መነሻዬ ምንድን ነው ብላ ብዙ ቢሊዮን ዶላር አውጥታ ጥናት አስደረገች ነው የሚለው። ጥናት አስደረገች። ከዛ አባቷ ጋር አያቷ ጋር ሄደች ሄደች ሄደች፣ እገሌ እገሌ፣ መጨረሻ ላይ ሄዳ የደረሰችበት ነገር ምንድን ነው? አንድ የቤት ቆጠራ፣ የህዝብ ቆጠራ የተደረገበትን ሰነድ ነው ያገኘችው። ያ ሰነድ ምን ይላል? ሲጠሩ እንኳን በአባት ስም አይጠሩም። 3 black፣ 2 black፣ 4 black እየተባሉ ነው የሚጠሩት። ለካ በአባት ስም አባትህ ገሌ፣ አያትህ ገሌ፣ ቅድመ አያትህ፣ ቅማንትህ፣ ምንዝላትህ እየተባለ የሚጠራው በራሱ ለካ ክብር አለው። ያን ነገር የላቸውም። አሁን በአመጋገብ ደረጃ አሁን እኛ የጤፍ እንጀራ፣ እኛ የዶሮ ወጥ፣ ክትፎ፣ ቆጮው፣ ጨጨብሳው፣ ይሄ ቡላው ምናምን ትላለህ አይደለም? ያ ሁሉ እኮ የነሱ ጠፍቶባቸዋል። አመጋገባቸው ጠፍቷል። ያን ነገር የላቸውም። ስለዚህ እኛ ቅኝ ተገዝተን ቢሆን ስማችን የለም፣ የምንመገበው ምግብ የለም። አልባሳቶቻችን የአበሻ ቀሚስ ልብስ ጥግ ድርብ ብለን ካባ ብለን የምንለብሳቸው ነገሮች የሉም። ቋንቋዎቻቸው በሙሉ ተወስደዋል። የራሳቸው ቋንቋ እኛ ዛሬ ከዚህ በላይ ቋንቋ ከ80 በላይ እንደዚህ ብለን የምንጠራው የእሱ ሁሉ ብሔር ብሔረሰብ ብለን የምንጠራው እሱ አጥፍተውታል። ተረቶቻቸው፣ ምሳሌዎቻቸው የለም። የቀረው አንድ መልካቸው ብቻ ነው። ስለዚህ እንዳለ ይቻላል። ጥሩ መንገድ፣ ጥሩ ባቡር፣ ጥሩ እንትን፣ ግን እኛ ካልተጠቀምንበት፣ እኛ ከጠፋንበት፣ በገንዛ ቤታችን ላይ ባይተዋር ሆነን ሲበሉ ለማየት ከሆነ ጥሩ፣ አስፋልቱ ላይ እነሱ መኪና ሲነዱ ለማየት ከሆነ ጥሩ፣ እነሱ ትልልቅ ቪላ ቤቶች ውስጥ ሲኖሩ ነዳጃችን ሲቀዱ፣ ሲበሉ፣ ሲጠጡ ቁጭ ብሎ ለማየት ከሆነ ጥሩ ነው። ስለዚህ ባርነትን በምንም ስላልኖርንበት እኮ ነው፣ እኛ ስላልቀመስን ነው። አሁን አፍሪካውያንን ስጠይቃቸው ከኢትዮጵያውያን ምን ደስ ይላችኋል ስትላቸው ቀኝ አለመገዛታችሁ፣ ምን ያበሳጫችኋል ስትላቸው እንግሊዘኛ አልቻልንም ብላችሁ መበሳጨታችሁ ይላሉ። እኛ ቀኝ ስላልተገዛን የእኛን የሆንን ነገር original ኡን ጥሬውን ይዘን ስላለን ነው። ጤናን ከገንዘብ ውሃን ከቀለብ ካላጣው በቀር የሚቆጥረው የለም። ስላላጣነው ነው ዋጋ ያልሰጠነው። በዛ ውስጥ ያለፉት ግን የነፃነት ዋጋ ምን ያህል ከባድ እንደሆነ፣ ምን ያህል ውድ እንደሆነ ያውቁታልና ጥሩ መንገድ ያለ ጥሩ ነፃነት፣ ጥሩ ቤት ያለ ጥሩ እንቅልፍ፣ ጥሩ ትምህርት ቤት ያለ ጥሩ አስተማሪና ያለ ጥሩ ቁጭ ብሎ የመማር እድል በማጣት ጥሩ አይደለም። ከነ ነፃነታችን መቆየታችን ነው። አሁን የኔ የኛ እያልን አሁን የምንጠራው ነገር ሁሉ የመኖሩ ምስጢር የምንጣላበት ዛሬ እንኳን ለመጣላት የደረስነው እኮ አባቶቻችን ዋጋ ከፍለው ስላደረሱ ነው። የኔ የኛም እኮ የምንለው ነገር አይኖርም ነበር፣ ጠፍቶ ነበር። ስለዚህ ብቻ እንኳን እኮ አባቶቻችንን እኮ ማክበር መቻል ይኖርብናል። እና አባቶቻችን ለነፃነት ዋጋ ከፍለዋል። ነፃነት ደግሞ ትልቅ ነገር ነው። እግዚአብሔር ይሄን ያሳጣን ነው።
የብርሃን ነው ጦሩ መስቀሉ፣ ሊቀ ሰማዕት ጊዮርጊስ ኃያሉ፣ ስሙን ተማጽነን አሸንፈናል፣ ታቦቱን ይዘን ድል አድርገናል።
እኛ ከአድዋ ድል ምን እንማራለን? ምን እንማር?
ከአድዋ ድል በአጠቃላይ አሁን በዚህ ወቅት የዛን ጊዜ አሁን ጣሊያን ዛሬ ላትወረን ትችላለች። እንደዚህ መታ በአፈሙዝ ላትመጣ ትችላለች። በእርግጥ የሚፈጠረው አይታወቅም። ሰለጠኑ የምትላቸው ሀገሮች በጠረጴዛ ዙሪያ ይፈታሉ በምትልበት ሰዓት ይኸው እነ ሩሲያን እነ ዩክሬንን እያየን ዓለም ለሁለት ጎራ ተከፍላ የመጨረሻ ራሷ በሰራችው መሳሪያ ራሷ በፈበረከችው እሳት ነዳ ወደ አመድነት ወደ ድንጋይነት ለመቀየር እየጓጓችበት ያለ እየተንደረደረችበት ያለበት ሁኔታ ነው ያለውና ምን እንደሚፈጠር ነገ ባናቅም እንደ ትናንቱ እንኳን ባይመጡ ዛሬ ግን በተለያየ መንገድ እየመጡብን ነው። አንደኛ በዘረኝነት በመከፋፈል እኛን ከፋፍለው በማጣላት በማገዳደል ምድሪቱ ባዶ ሆና እንድንጠፋና እንድንሞት የማድረግ ስራን ይሰራሉ። ኢትዮጵያን ያን ጊዜ መጥተው ባይሳካላቸውም አሁን ግን እርስ በርሳችን በዘር በቋንቋ ባልኖርንበት ዘመን እያነካከሱ ለማገዳደል ትልቅ ስራ ይሰራሉና የአሁኑን ጦርነት የዘመኑ ጦርነት ምዕራባውያን የሚመጡበት ጦርነት የተለያየ መንገድ ስለሆነ ያንን እንወቅባቸው። እርስ በርሳችን በዘር በቋንቋ በወረደ ነገር የዘር ከረጢት ውስጥ ገብተን እርስ በርሳችን አንገዳደል። ወደ አራቱም ማዕዘን ኢትዮጵያ ነው። ወደ ሁሉም ማዕዘን ኢትዮጵያ ነው። ኢትዮጵያዊ በውጭ ሀገር ሄዶ አሁን መኖር በቻለበት ቤት ሰርቶ ልጅ ወልዶ የልጅ ልጅ በሚያይበት አብያተ ክርስቲያናትን እየገነባ ሙስሊሙ መስጊዱን እየሰራ ፕሮቴስታንቱም የራሱን church እየሰራ በነፃነት ወጥቶ በሚገባበት በምዕራቡ ዓለም ይህን እያየን እንደገና በገንዛ አገራችን ላይ ኢትዮጵያዊ በኢትዮጵያ ምድር ላይ ወጥቶ መግባት የሚያቅተው ከሆነ ይሄ በጣም አሳፋሪ ነው። እና በራሳችን ምድር ላይ አንድ ሀገር ናት ያለችን፣ እዛችው ላይ መኖርን መቀማት የለብንምና የዘመናችን ጦርነት እኛ ድል የምናደርገው በዘረኝነት የመጣብንን ተዋግተን ማሸነፍ፣ ሊለያየን የመጣውን ተዋግተን ማሸነፍ፣ ኑሯችንን ውሃ ጓሯችን ላይ የሄደ ጎመን ተክለን መብላት ያቃተን፣ ተማሪው ተመርቆ ዲግሪው እጁ ላይ እየራሰ እንደገና የቤተሰብ ሸክም ሆኖ በምድረ በዳ ያልፍልኛል ብሎ ሳያልፍለት ባህር ውስጥ ሰጥሞ እየቀረ፣ ኮንቴነር ውስጥ ተቀቅሎ እየቀረ፣ በአራዊት እየተበላ፣ አስከሬኑ እንኳን ለሀገሩ ምድር ኖረ ሞተ ሳይባል ሳይገኝ የሚቀርበት፣ ረሃብተኞች ችጋራሞች ደግሞ መጡ የምንባልበት ታሪክ እንዲያበቃ በሱ ላይ ነው ሁላችንም መዝመትና መስራት ያለብን። ምክንያቱም ከቤታችን ያጣነውን ጀግንነትና ድል ከቤተ መንግስት ብቻ መፈለግ የለብንም እና ሺህ ጎዳና በአንድ እርምጃ ይጀምራል።
ሁላችንም እንጀምር፣ ሁላችንም እንነሳ። እግዚአብሔርን ይዘን፣ አባቶች እግዚአብሔርን ይዘው አንድነታቸውን አስተባብረው በፍጹም ፍቅር ተሰማምተው ተደማምጠው ጠላትን ድል እንዳደረጉ ዛሬ ደግሞ መለያየትን ድል ማድረግ፣ ዘረኝነትን ድል ማድረግ፣ ድህነታችንን ደግሞ ድል ማድረግ፣ ሰው እህል ባይኑ ላይ እንደዞረ እየሞተ እያሸለበ ያለበት፣ ሕፃናት አስከሬን እየጠቡ አዛውንቶቹ በረሃብ እየረገፉ ያሉበትን ሁኔታ የምንሰማበት ዘመን እንዲያበቃ እሱ ላይ ሁላችንም ታሪክ መስራት አለብን። ገዢዎች በዚህ ላይ ነገስታት ያኔ የዘመቱ አይደል እነ እምዬ ምኒልክ፣ የዛሬዎቹ ደግሞ አስተባብረውን በወቅቱ ችግር ላይ፣ በወቅቱ መለያየት ላይ፣ በወቅቱ ረሃብ ላይ፣ በወቅቱ ስደት ላይ ዘምተው ህዝቡን አንድ አድርገው ሌላ ድል መድገም አለባቸው። ሰማዕትነት፣ ጀግንነት እንደየዘመኑ ነውና በዘመናችን የመጣብንን እንደ ዘመኑ ልንመልስ ያስፈልጋል ነው።
የብርሃን ነው ጦሩ መስቀሉ፣ ሊቀ ሰማዕት ጊዮርጊስ ኃያሉ፣ ስሙን ተማጽነን አሸንፈናል፣ ታቦቱን ይዘን ድል አድርገናል።
የሁሌ የካቲት 23 የአድዋ ድል በዓልን ብለን ስናስብ መንግስትም ስራ ዘግቶ ልክ እንደ ትልቅ በዓል ነው የምናከብረው። ምናልባት በዚህኛው ወቅት ላይ ያሉ ባለስልጣኖቻችን ምን ያህል ከዛ ተምረዋል አላውቅም። ግን የአድዋ ድል ልዩ ሚስጥሩ ምንድን ነው? ምንድን ነው ማለት ትንግርቱ ራሱ ሚስጥሩ ምንድን ነው?
ልዩ ምስጢሩ ስራ ተዘግቶ ይሄ የሚከበርበት ትውልዱን ለመቅረጽ ነው። እኛ ራሳችንን ትናንት ያስከበርን ህዝቦች ነን። ቀኝ ያልተገዛን ህዝቦች ነን። በኢትዮጵያ አንድነት፣ በኢትዮጵያ ሉዓላዊነት ላይ የማንደራደር ህዝቦች ነን። ስለዚህ ይሄንን የአባቶቻችንን ገድል ያላቸውን አይደለም የሰጡት፣ ህይወታቸውን ነው የሰጡት። ደማቸውን ነው ያፈሰሱ፣ አጥንታቸውን ነው የከሰከሱት። አስበው፣ በባዶ እግራቸው ነጭ ለብሰው፣ ወታደር ጥቁር ለብሶ ቅጠል ነገር ለብሶ ተመሳስሎ በጥይት እንዳይመታ ነው። እነሱ ግን ነጭ ለብሰው ተነፋነፉን ለብሰው ነው የዘመቱት። በባዶ እግራቸው መልክዓ ምድሩ በማይመችበት ድንጋዩ እንደ ገጀራ እግራቸውን እየቆረጠ እየደሙ ነው የሞቱት። እንስሳቱ ጭምር አብረው ሄደዋል። በውሃ ጥም ብዙዎቹ እየሞቱ አሉ። በየዱሩ በየገደሉ እየተጋደሉ አንገት ለአንገት ተናንቀው በቃ ኢትዮጵያን ተወራ ለልጆቻችን የተወረረች ባርነትን አናወርስም ብለው ነው ብዙዎቹ በዛ ቦታው ላይ መተኪያ የሌላት ውድ ህይወታቸውን የሰጡት። ዛሬ በዛ ባርነት ዛሬ እነዛ እንዳንኖር ያደረጉን እንዳንኖር ሊያደርጉን መጥተው አይ መኖር አለባችሁ ብለው ህይወታቸውን የሰጡ አባቶችን ካላከበርን በቃ እንዳንኖር ካደረጉን ጋር ተባብረናል። ዝቅ ሊያደርጉን ሲመጡ አባቶቻችን ደግሞ ዝቅ ማለት የለብንም ብለው ከፍ አድርገውናል። ስለዚህ አባቶች ከፍ አድርገውን ጠላት ግን ዝቅ ላድርጋችሁ እያለ ሲያስብ እነዚህ ከፍ ያደረጉንን ያስከበሩንን ሳናከብር ቀርተን ዝቅ አድርገው ሊያዋርዱን የሚያስቡትን ደግሞ እነሱን ከደገፍን በእውነት እኛ ለባርነት የዘመርን ለባርነት የፈረምን ህዝቦች ነን። ያስከበሩንን ማክበር አለብን። ቆመን እንድንሄድ ቀና ብለን እንድንሄድ ያደረጉንን ከፍ ያደረጉንን ከፍ ማድረግ አለብን። ምክንያቱም አባቶቻችን ሊዘከሩ ይገባል። ይህንን የምንዘክረው ለምንድን ነው? አንደኛ ልጆች ምን ያያሉ? ሌላ ሰማዕታትን ይፈጥራል። ሌላ ጀግኖችን ይፈጥራል። ለሀገሩ አሁን እንደዚህ ሲሆን እኮ አሁን ወጣቱ እንደዚህ ሲወጣ እኮ መንግስት ደስተኛ ሆኖ ሊጠቀምበት ይገባል። የሀገር ፍቅር ያለው በእንዲህ አይነት ሁኔታ በቂ ቅስቀሳ በሌለበት ራሱን ቀስቅሶ ታሪክ አንብቦ ተነጋግሮ አደባባይ ሲወጣ ባንዲራውን ከፍ ሲያደርግ ነገም ችግር ኢትዮጵያ ላይ ቢመጣ እኮ እሞትላታለሁ እያለ ነው። የሞቱላትን ያከበረው እኮ የመሞትን ታሪክ ለሀገር የመሞት ታሪክ ገብቶት ነው። ስለዚህ ለሀገር መሞት ክብር እንደሆነ አውቆታል። ነገም ለሀገር የሚሞተው ነገም ኢትዮጵያን የሚያስከብረው ይሄ ነው። ስለዚህ ይሄንን ትልቅ ዋጋ የከፈሉትን አባቶች ልዘክር ያለው እኔም ነገ ትልቅ ዋጋ ከፍዬ እዘክራለሁ ለማለት ነው። እና አደባባይ ላይ አባቶቻችን ቢከበሩ፣ እነ እምዬ ምኒልክ ቢከበሩ፣ ሀገርን ያስከበሩ ሰዎች አንድ አደባባይ ላይ ሰብስበው ብታከብራቸው ምን ችግር አለ? ምክንያቱም ለሀገር የሞቱትን ሀገር መከልከል የለብህም። ለኢትዮጵያ መሬት ለአጠቃላይ ለአራቱም ማዕዘን የሞቱትን እዚህ ቦታ ላይ አይከበርም ማለት አትችልም። ስለዚህ ያስከበሩን ይከበሩ። ለሀገር የሞቱ ለትልቋ ኢትዮጵያ የሞቱትን አንድ አደባባይ ላይ ተሰብስበ አታክብር ማለት ይሄ ተገቢ አይደለምና አክባሪዎቻችንን ባለውለታዎቻችንን ማክበር መዘከር ተገቢ ነው። ለሚመጣውም ትውልድ አዲስ አገር ወዳድ ኢትዮጵያዊ ጀግናን መፍጠር የሚችል አካሄድ ስለሆነ ይሄ እድል ነው።
ቀጣይ ጥያቄዎቻችን ምናልባት ወቅታዊ ከሆኑት ጋር ነው ማነሳው። መስቀል አደባባያችን ባልሆነ ትርጓሜ የተሰጠው ነበር። እዛ ላይ አባቶቻችን አሁን ካሉት የመንግስት ባለስልጣናት ጋር ተነጋግረው ኮሚቴ የመዋቀርና ምላሽ ነው የሚጠበቅ ያለው። ምንድን ነው ከመንግስት የምንጠብቀው? ህዝብ ምን ይጠብቅ? ከአባቶችስ ምንድን ነው መጠበቅ ያለበት ህዝቡ ብለህ ታስባለህ?
ጥሩ ነው። እንግዲህ ቅድም ባነሳ ነው አባቶቻችን እናቶቻችን ዋጋ ከፍለው አገራችንን ለዚህ አድርሰዋል። በአንጻሩ ቤተክርስቲያናችን ደግሞ ኢትዮጵያን እንድትኖር ትልቅ ዋጋ ከፍላ ለሀገር ባለውለታ ሆና ፊደል ቀርጻ ብራና በጥብጣ ህዝቡን አስተምራ መጽሐፍ ቅዱስ አስጠንታ በበዓላቶቿ በትውፊቶቿ ኢትዮጵያን እዚህ እንድትደርስ ትልቅ ዋጋ የከፈለች ቤተክርስቲያን መሆኗን በዚህ እናስምርበትና እንዘጋዋለን። አሁን ያነሳው የመስቀል አደባባይ ጥያቄ እና የጃን ሜዳ ይሄ ተነስቶ እንግዲህ ብዙ ጊዜ ተነስቷል፣ ሲነሳም ቆይቷል። ይሄ ክብር ነው። ስለዚህ መነጋገር፣ ስለዚህ ማንሳት ማለት ነው። እንደምታውቀው ከዚህ በፊት ተናግረናል። መስቀል አደባባይ የባለ መስቀሎቹ ነው። ይሄንን ቤተክርስቲያናችን በጃን ሜዳም በመስቀል አደባባይ ጉዳይም ከመንግስት አካላት ጋር ተነጋግራ ክብርት ከንቲባዋ ከካቢኔዎቻቸው ጋር ቅዱስ ሲኖዶስ ፊት መጥተው ቤተክርስቲያንም ጥያቄውን አቅርባ ጥያቄው በቅርብ ጊዜ እንደሚመለስና የባለቤትነት ካርታ እንደሚሰጥ ቃል የተገባበት ተስፋ የተደረገበት ሁኔታ አለ። ግን አልተፈጸመም ነው ትልቁ ነገር። እስካሁን ፍጻሜ ላይ አልደረሰም። የተዋቀረው ኮሚቴ በግልጽነት ሆኖ ቅዱስ ሲኖዶስም እንደጀመረው ጥርስ ያለው አንበሳ ሆኖ እንዳኮራን እንዳስከበረን ቤተክርስቲያን ግርማዊነቷን እንደያዘች መቀጠል አለባት። በስሩ የሚዋቀረውን ኮሚቴ ጠንከር ብሎ ሁኔታው ከምን ደረሰ፣ የት ደረሰ፣ የቤተክርስቲያኒቷ ጥያቄ ተመለሰ ወይ ብሎ መጠየቅ መቻል አለበት። የመስቀል አደባባይ ለኛ ሆነ ማለት ሌሎቹ የአምልኮ ስፍራ ይከልከሉ ማለት አይደለም። ለሌሎቹም ቦታ ይሰጣቸው። ይሄ ደግሞ ዕጣኑን ለምናጤስ ደመራውን እንደምንደምር በመስቀሉ ለምናምን ነው። የጃልሜዳውም ጥምቀተ ባህር ታቦታቱ ወጥተው ምድርን የሚባርኩበት ጸበል የምንረጭበት ስለሆነ የአምልኮ ስፍራችን ይከበርልን የሚል ነው። ይሄ ደግሞ ፍትሐዊና ትክክለኛ የሆነ ጥያቄ ነው። ምክንያቱም ሰው የሚጮኸው ሰው የሚናገረው ውስጡ ሰሚ አለኝ ብሎ ፍትህ ፍለጋ ነው እና ትክክለኛ ጥያቄ ነው። ይሄንን በቅርብ ቀን ሁሉም ኦርቶዶክሳዊ የ60 ሚሊዮን ሕዝብ አጀንዳ ብቻ ሳይሆን ከዛም በላይ ላሉት ሁሉ አጀንዳ ሆኖ ያለ ስለሆነ ምላሹን በቅርብ ጊዜ እንጠብቃለን። አባቶቻችን አዲስ ብስራት እንደሚያሰሙን ተስፋ እናደርጋለን። ያን እንቅስቃሴዎች ናቸው። ሆሳዕና ላይ እኮ ስለተጮኸ ኡኡ ስለተባለ ነው። 3 ዓመት ጥምቀተ ባህር ሳያከብሩ ኖረው 40 ዓመት መብታቸው ተነፍጎ ኖሮ ጩኸት ስለተሰማ ፍረዱልን ስለተባለ ነው። ሆሳዕና አስተዳደሩ ሰብሰብ ብሎ ይሄ ነገር እንዴት ነው ብሎ አክብሮ ጠርቷቸው ፈርዶላቸው ካርታቸውን ሰጥቶ ዘንድሮ በሰላም ሊያከብሩ የቻሉት። እና ጩኸቶችን የምናቆመው ተደጋጋሚ ችግሮች እንዳይፈጠሩ የምናደርገው ለጥያቄዎች መልስ ስንሰጥ ነው። ምክንያቱም ችግርን በችግር ማለፍ ቀን መግዛት ነው። ችግርን በመፍትሄ ማለፍ ግን ልብ መግዛት ነው። ነገ ተመልሶ ያ እንቅፋት እንዳይመታን እንቅፋቱን እያነሳን መሄድ ግዴታ ነው።
እጅግ በጣም አመሰግናለሁ። እንግዲህ ማጠቃለያ የምትለው ካለ ራስህ በልና ዘግተን እንውጣ። እጅግ አመሰግናለሁ።
ይሄው ነው። በአጠቃላይ በዚህ ሰዓት ቤተክርስቲያናችን ወጣቱ ትውልድ በቤተክርስቲያን ላይ ከላይ እስከታች በሚታይና በማይታይ እጅ የሚደረግ ማንኛውም አይነት ጥቃት ይቁም ነው። ይሄን ደግሞ አቤት ኡኡ እያለ እየጮኸ ያለው ወደ መንግስት ነው። ሕፃን ልጅ የሚያለቅሰው እናት አባቱ እንዳሉ ይሄን ይሰጡኛል፣ መብቴን ያስከብሩልኛል ብሎ ካመነ ነው። ባዶ ቤት ውስጥ ግን እናት አባት በሌሉበት አልቅሶ ይተኛል። ተስፋ ቆርጦ ወደ ሌላ አማራጭ ይሄዳል እንጂ የሚያደርገው ነገር የለም። ህዝብ ከጮኸ፣ ወጣት ከጮኸ፣ ምእመናን ከጮሁ አንድ ፍትህ ፈልገዋል። ሰላማዊ ነው። ሰላማዊ ጩኸትን መስማት መቻል አለበት። የሚመለከተው የመንግስት አካል ሁሉ ትግሎችን፣ መንፈሳዊ ትግሎችን፣ ጩኸቶችን ከሌላ ነገር ጋራ፣ ከብጥብጥ ጋራ፣ ሁከት ፈላጊነት ጋር መያያዝ የለባቸውም። ከጮኸ ፍረድልኝ ካለ ሰው፣ እኛ እኮ ወደ እግዚአብሔር የምንጮኸው የምንጸልየው እኮ ምንድን ነው? ጩኸት አይደለም? ጩኸቱ ጸሎቱ ጩኸት እኮ ነው። ፍረድልን እግዚአብሔር ይሄን አድርግልን ብለን እኮ ነው ወደ አምላካችን የምንጮኸው። ለምን ትጮኻላችሁ? ዝም በሉ፣ ሙቱ፣ ጥፉ ግን እግዚአብሔር አይለንም። ይሰማናል። ሳትታክቱ ጩሁ፣ ሳትታክቱ ጸልዩ ነው ያለን። ስለዚህ ወደ ሰማይ በመንፈሳዊ ወደ እግዚአብሔር እንጮኻለን። በምድር ደግሞ ወዳሉ ገዢዎች፣ ወዳሉ ነገስታት ፍረዱልን፣ ይሄን ይሄን አጥተናል፣ ይሄ ይሄ ሆኖብናል ብለን እንጮኻለን። ስንጮህ ሕግ አለ ብሎ አምኗል። ወጣቱ ከጮኸ መንግስት አለ ብሎ አምኗል። ፍረድልኝ፣ ፍትህ እፈልጋለሁ፣ በሀቅ አስተዳድረኝ፣ በእውነት አስተዳድረኝ፣ በእምነት ላትመስለኝ ትችላለህ፣ መንገድህ ከኔ ጋር ላይሆን ይችላል፣ ግን ፍረድልኝ እያለ ነውና ፍርድ ፍትህ መስጠት ያስፈልጋል። ካልጮህን፣ ዝም ካልን፣ ወደ ውስጣችን ካለቀስን ግን በጣም ከባድ ነው። ምክንያቱም ዝም ያለ ውሻን እና የቆመ ውሃን ምን እንደሆነ አታውቅም። ውሃው ጥልቅ ይሁን ምን ይሁን ሲሄድ ግን ከድንጋዩ ጋር ሲጋጭ ትሰማና እንትን ትላለህ፣ ራስህን ትጠብቃለህ። ውሻውም ዝም ካለ አኩርፎ ይሆን ሊነክስ ይሆን ምን ሊያደርግህ እንደሆነ አይታወቅም። እና በጣም ጥንቃቄ ማድረግ ያስፈልጋል። የህዝብን ድምፅ መስማት፣ ህዝብ ሲጮህ ታውቋል ችግሩ ገብቶሃል። ህፃኑ ካለቀሰ ምንድን ነው ይሄ ነው ነው አይደለም? ሐኪሙ ጋር ሄደህ አንተ ዝም ካልክ እኮ እንዴት ሊያክምህ ይችላል? ከአንተ ንግግር ተነስቶ ነው ሊያክምህ የሚችለው። አንተም ለመቀደድ እና ልብስህን ለማውለቅ አምነህ የምትፈቅደው እኮ ለመዳን ነው። ስለዚህ ዛሬ የምንቀበለውን መከራ ሁሉ የምንቀበለው መታሰሩ፣ መሰደቡ፣ መገረፉ፣ መንገላታቱም የሚመጣው ህመም ነው። ግን ከትልቁ ሞት ለመዳን በትንሹ ከሚመጣብን ነገር ሁሉ ህመም ሁሉ መታገስ መቻል ይኖርብናልና የሚመለከተው አካል የቤተክርስቲያንን ድምፅ ይስማ፣ ጥያቄን ይመልስ። እኛ ደግሞ ሁላችንም ከላይ እስከታች አንድ ሆነን ቅዱስ ሲኖዶስን አባቶቻችን አክብረን ጉዟችንን እንቀጥል ነው። እግዚአብሔር አምላክ በነገር ሁሉ ስለረዳን የተመሰገነ ይሁን።